ጸጉሯ ሐር መሰለኝ፣ ጡጦቿ እንደ ጦር ወጉኝ፣ ጉንጮቿ መንደሪን፣ አይኖቿ የብርሃን ሙላት ያቋጡ መሰለኝ። ቁመናዋ ሎጋ፣ ሁለመናዋ ለምለም ሆነብኝ። ፈራሁኝ፣ ሳሳሁ፣ ሰሰትኩ፣ ታመምኩ፣ ቃተትኩ፣ ሰላም አጣሁ። እንደ መወዳት ነገርኳት፣ እሷም እንደምትወደኝ ነገረችኝ። ስጠራት ትመጣለች፣ ሳልጠራትም ትመጣለች። ሳቅፋት ታቅፈኛለች፣ ባላቅፋትም ታቅፈኛለች። በዚህ መልኩ አብሮነታችንን ቀጠልን። ፍቅር ድንቅ ነው ተባባልን። ፍቅርና ጥላቻ። ደራሲ ወሰን ሰገድ ገብረ ኪዳን፣ ተራኪ ታገል አምሳል። የምወደው አንድ ነገር ብቻ ነው። ደጋግሜ የምጠላውም ያንኑ አንድ ነገር ነው። ሺህ ጊዜ ላልመለስበት ምያለሁ፣ እልፍ ጊዜ ተመላልሼበታለሁ። እሱም ላይለቀኝ እኔም ላለቀው የተማማልን ይመስላል። አምርሬ የምጠላው ግን እሱኑ ነው፣ ፍቅርን። ዛሬ ፍቅር ኃያል ነው ሲሉኝ የራሱ ጉዳይ ነው እላለሁ። ፍቅር ተልካሻ ነው፣ ወራዳ ነው። የምሟገተው ወድጄ አይደለም፣ ተገድጄ ነው። እንደ ፍቅር አስጠሊታ ያለ አይመስለኝም። የመጀመሪያውም የመጨረሻውም አስጠሊታ ነገር ፍቅርና ፍቅር ብቻ ነው። እንዴት ብትሉ እንደዚህ እላችኋለሁ። አንድ፣ ፍቅርን ገና ሕፃን ሆኜ ሳያውቀኝ ነው ያወቅኩት። አንተ ፍቅር ነህ አሉኝ። እሺ አልኳቸው። ወላጆቼ የመጀመሪያ ልጃቸው ስለሆንኩ አንተ የፍቅር ስጦታችን ነህ አሉኝ። አመንኳቸው። ፍቅር ሁሉንም ነው አሉኝ። ተቀበልኳቸው። ሰዎች ፍቅር ናቸው ውደዳቸው አሉኝ። እንዳሉኝ አደረጉ። ፍቅር ሕያው ነው አሉኝ። ይሁን ብዬ ሕይወቴን ለፍቅር ሰጠው። በዚሁ ቀመርና ስሌት አደግኩ። ኋላ ግን ፍቅር መልኩ ተለወጠ። ጉድ ሰራኝ። ያኔ አፍላ ትኩስ ትንታግ ወጣት ነበርሁ። ብርቱና ጠንካራ ነበርሁ። ንቁ አእምሮ፣ ብሩህ ዓይኖች ነበሩኝ። ግን ምን ያደርጋል በፍቅር ታወርኩ። የኔው እኩያ ቀዘባ ወጣት ባይኔ በራፍ ዘልቃ ገባች። በልቤ ደጃፍ ተተከለች፣ ጸደቀች፣ ገዘፈች። አንድ ክፍል አብረን ነበር የምንማረው። ከሦስተኛ ክፍል ጀምሮ አብረን ተምረናል። የእህቴን ያህል እቀርባታለሁ፣ አወራታለሁ፣ አቅፋታለሁ። ምን ነክቶኝ እንደሆነ አላውቅም። ከ8 ዓመት በኋላ ከዕለታት በአንዱ ቀን ከሌላኛው ቀን በተለየ መልኩ ውብ ሆና ታየችኝ። ጸጉሯ ሐር መሰለኝ፣ ጡቶቿ እንደ ጦር ወጉኝ፣ ጉንጮቿ መንደሪን፣ ዓይኖቿ የብርሃን ሙላት ያቋጡ መሰለኝ። ቁመናዋ ሎጋ፣ ሁለመናዋ ለምለም ሆነብኝ። ፈራሁኝ፣ ሳሳሁ፣ ሰሰትኩ፣ ታመምኩ፣ ቃጠትኩ፣ ሰላም አጣሁ። እንደ መወዳት ነገርኳት፣ እሷም እንደምትወደኝ ነገረችኝ። ስጠራት ትመጣለች፣ ሳልጠራትም ትመጣለች። ሳቅፋት ታቅፈኛለች፣ ባላቅፋትም ታቅፈኛለች። በዚህ መልኩ አብሮነታችንን ቀጠልን። ፍቅር ድንቅ ነው ተባባልን። አድናቂዎቻችንም በዙ። ድንገት ግን ድንገት ተለወጠችብኝ። ፊቷን አጠቆረችብኝ። ስስቅ አትስቅም፣ ባስቅም እስቃለሁ። ከዕለት ዕለት ፊቷ እየኮሰኮሰ ሄደብኝ፣ ከፋችብኝ። ያኔ ማሰብ ጀመርኩ። የሐሳቤ ፈረስ እያሰገረ ወስዶ ውሳኔ አፋፍ ላይ አደረሰኝ። መንፈሴ ግደላት ግደላት አለኝ።
ፍቅር የሚገለጠው በሞት ነው ብሎ ሰበከኝ። እውነት ነው አልኩኝ። ልገላት ወሰንኩ፣ ቆረጥኩ። በዛች ቅጽበት ፍቅርን ጠላሁት፣ አምርሬ ጠላሁት። ሁለት ወስኛለሁ። ወደ ኋላ የሚመልሰኝ የለም። ጓደኛዬን አማከርኩት፣ እሱም ውሳኔን አጸደቀልኝ። ፍቅርህን ሌላ ሰው ከሚነጥቅህ አንተ ቀድመህ ንጠቃት አለኝ። ደስ አለኝ፣ በረታሁ። ከጎንህ ነኝ አለኝ። እንደዛ ሲለኝ የጠላሁትን ፍቅር ደግሜ አፈቀርኩት። የሴት ጓደኛዬን ፍቅር በወንድ ጓደኛዬ ፍቅር ተካሁት። እናም በፍቅር ፍቅሬን ልገላት እጄን አነሳሁ። የአባቴን ሽጉጥ አስታወስኩ። ከተቆለፈበት ሳጥን ወጥቶ አያውቅም። ለምን እንደገዛው ለምን እንደማይጠቀምበት አላውቅም። አባቴ ሽጉጥ ገዝቶ ፍቃድ ያወጣው ለምንድን ነው ስል ራሴን ጠየቅኩ። የሽጉጥ ፍቅር ምን ያደርጋል ስል ሌላ ጥያቄ አስከተልኩ። ፍቅርን ወደ ፍቅር ዓለም ይሸኙታል አለኝ የራሴው ሕሊና። አመንሁት። ስለዚህ ልጠቀምበት የሚገባኝ እኔ ነኝ አልኩ። እጄን ወደ ሳጥኑ ሰደድኩ። በበነጋታው ጓደኛዬን ሳገኘው ቀድሜ ያሳየሁት ሽጉጡን ነበር። አይኖቹ በአድናቆት ተቁለጨለጩ። የእኔም ልብ በኩራት ተኮፈሰ። እናም ልበ ሙሉ ሆኜ ጠበቅኳት ላሳያት። እሷ ግን ፊቷን የምትኮሰኩስብኝ አንሶ ጭራሽ ዓይኔን ለማየት የተጠየፈች ይመስል ብቅም አላለች። ጠበቅኳት፣ ድራሿ ጠፋ። አይዞህ ነገ እናገኛታለን፣ እናቷ ሆድ አትገባ አለኝ ጓደኛዬ። አዘንሁ። እንዳዘንኩ የትምህርት ቤታችንን ቅጥር ግቢ ለቀን ወጣን። ወደ ቤት ስሄድ ጓደኛዬ ትንሽ ሊሸኝህ ብሎ ተከተለኝ። በዝግታ እየተራመድን ወደ ቤት ስንጓዝ እንዴት ብዬ ግንባሯን እንደምፈረካክሰው ለጓደኛዬ እያወራሁለት ነበር። ድንገት ግን ያልታሰበ ነገር ሆነ። ወደ ቤቴ የማቋረጥበት መንገድ በወታደሮች ተዘግቷል። ወታደሮቹ መንገደኞቹን ሁሉ ይፈትሻሉ። መኪኖቹም በረድፍ ተገጥግጠዋል። በርካታ ሰዎች ችምችም ብለው ተሰልፈው የፍተሻ ተራቸውን ይጠብቃሉ። የፍተሻ ተራቸውን ከሚጠብቁት ሰዎች አንዱ ወደ 4 ኪሎ ቤተ መንግስት የሚወስዱት ሁሉም መንገዶች በወታደሮች መዘጋቱን ሲናገሩ ሰማሁ። ደነገጥኩ፣ ተርበተበትኩ፣ ፈራሁ።